ሰላም ውድ ቤተሰቦቼ፣ ሁላችሁንም ሰላም ብያለሁ። ውድ YouTube channel ተከታታዮች ሰላማችሁ ብዙ ሙልት ትርፍ ይበል። ድምፄ ይሰማል ብዬ ተስፋ አደርጋለሁኝ። እንግዲህ ዛሬ አንድ ታሪክ ነው ወደ እናንተ ይዤላችሁ የመጣሁት። ይህንን ታሪክ የሆነች ልጅ ናት የጻፈችው እና ምን ትመክሩኛላችሁ የሚል ነው። ግን ከዚች ልጅ ታሪክ ላይ ብዙዎች ይማራሉ ብዬ አስባለሁ። ለዛም ነው ወደ እናንተ ያመጣሁትኝ። እስኪ ታሪኳ ጋር ከመሄዴ በፊት ለዚህ ቻናል አዲስ ሲሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ አበረታቱኝ፣ ሀሳብ ስጡ እላችኋለሁ። ልጅቷ አሰላሙ አለይኩም ብላ ትጀምራለች እና በ13 አመቴ ነው ትዳር ያገባሁት። እናም እጅግ በጣም ደስተኛ ባለትዳር ከሚባሉ ወጣቶች መካከል ነበርኩኝ። የ8 አመት ትዳር ቆይታ ነበረኝ። ግን እኔ አጠፋሁ፣ ጥፋት ሰራሁ፣ ተፋታን ትላለች። በጣም የምትወደው ልጅ ነበረች እና ስልክ እየቀያየረች ትደውልለት ነበረ። Sorry፣ ስልክ እየቀያየረች ትደውልለት ነበረ። ከዚያ የኔን ስልክ እሱ ያዘ፣ የእሱን ስልክ ደግሞ እኔ ያዝኩ። እኔ በጣም ውስጤን አዘነላት። እሱን ሳልነግረው አወራታለሁ። እናም እኔም ትምህርቴን ወደ prep ሳልፍ በቃ ቤት ቁጭ በይ፣ ትምህርት ይበቃሻል ብሎ አለኝ። እኔም እምቢ አላልኩትም ነበር፣ እሺ አልኩትኝ። እሺ ብዬም ስራ ጀመርኩኝ፣ የግል ስራ። እሱ ፋይናንስ ውስጥ ነው የሚሰራው። እና እኔ አረገዝኩ እና እኔ የ6 ወር ነፍሰ ጡር ሆኜ ልጅቷን ለማግኘት ወደ እሷ ጋር አመራሁ። እኔ በሰዓቱ ሁለተኛ ሚስት ሆና ብትመጣ እሱ ቢፈቅድ በጣም ስለምትወደው ብዬ አስቤ ነበር በውስጤ የሄድኩትም። ግን ያልጠበቅኩት ነገር ተፈጠረ። እሷም እኔን አስወግዳ የምታገኘው ነበር የመሰላት። እናም ራሴን ሆስፒታል አገኘሁት። ሆስፒታል ወር ከ2 ቀን አሳለፍኩ። አልሐምዱሊላ እኔም በውስጤ ያለውም ህፃን ሰላም ሆኖ ወጣ። ይሄ ሁሉ ሲሆን በትዳሬ ውስጥ ምንም አይነት ነገር እንዳይፈጠር ለሱ አልነገርኩም ነበር፣ ለቤተሰቦቼም አልነገርኩም ነበር ትላለች ማለት ነው። እህታችን እንግዲህ ሀሳብ ፈልጋ ነው፣ በሰዓቱ ያደረኩት ነገር ትክክል አይደለም የሚል ማለት ነው። አላለቀም። እና መታመሜን ብቻ ነበር የተናገርኩት እና እሱም ከወለድኩ በኋላ ለስራ ተቀይሮ ባህር ዳር ገባ። እኔ ቤት ከልጄና ከአንድ የዘመድ ልጅ ጋር የዘመድ ልጅ አመጣውና እኔ እሱም እኔም እየመጣ ያየናል እና አንድ ቀን ተጣላን እና እኔ የገደለችኝ ሴት ብሎኩን ፊቴ ፈቶ ሲጽፍላት አደረ። ከዛ ጠዋት ስልኩን የሱን ጥሎ የኔን ይዞ እኔ ስራ እና ስራ ቦታ ሄዷል። አነበቡ አልጨረስኩምና በጣም ተናደድኩኝ። ያደረኩት ነገር ቢኖር እሱን መጠየቅ ነበረ። ወዲያውኑ ጠየቅኩትኝ ደውዬ። እሱ ምንም ሊመልስልኝ አልቻለም። እኔ በጣም ተናደድኩኝ። በዚህ መሀል እሷ እኔን ያደረገችኝን እሱ አያውቅም ነበረ። ከዛም እሱ ስራ ቦታ እንደሄደ ተመልሶ እኔ ወደ ቤተሰቦቼ ጋር ሄድኩኝ። ከዛም ምንድነው ችግርሽ ብለው ሲሉኝ መፋታት ነው የምፈልገው አልኩኝ። እሱም ሲጠየቅ እሷ ከፈለገች እሺ አለ። ቤተሰቦቼ ምንም ሳይሉ ተቀበሉ ፍቻችንን። ተፋታን። ምን ትፈልጊያለሽ ስባል ምንም አልኩኝ። ምንም የምፈልገው ነገር የለም፣ መፋታት ብቻ ነው አልኩኝ። እናም ተፋታን። ከተፋታን በኋላ እናቴ አንድ አመት አኮረፈችኝ፣ ቤትሽን እንኳን ሳትካፈይ ብላ። እኔም እሱም ቀርቷል እንኳን ቤት የሚል ነው በውስጤ ያለው። እናም እህቴ ይሄ ሁሉ የእኔ ጥፋት ነው፣ ሁሌም እቆጭበታለሁ። ግን አሁን ላይ ሁሉም ነገር ሆኗል። ግን ከውስጤ ሊጠፋ አልቻለም ያደረኩት ነገር ትላለች ማለት ነው። እህታችን እንግዲህ ያደረገችው ነገር እንደ መልካም ነው እሷ ያሰበችው። አንዳንድ ጊዜ ለመልካም ነገር ያሰብነው ድምፅ አለ እና አንዳንዴ ለመልካም ነገር ያሰብናቸው ነገሮች ክፋት ሆኖብን ይገኛሉ እና ያጋጥማል እንደዚህ አይነት ነገሮች። እሷ አሁን ቅንነትን ነበር ያሰበችው። እሷ በጣም ትወደዋለች፣ ተደጋጋሚ ትደውልለታለች፣ ታስቸግረዋለች። ከዚህም በዘለለ ደግሞ እሱ ያደረገው እሷን ማውራት ሳይሆን የሚስቱን ስልክ መያዝ ነበረ። እሱ ለእኔ ትክክል ነው፣ እሷም ትክክል ናት። ግን እህታችንም ብትሆን ግን ያደረገችው እሷ በመልካም ነው። ግን መልካምነቷ ደግሞ ጎድቷታል ማለት ነው። ሁሉም ነገር በነገራችን ላይ ያው ፈጣሪ ያለው ነው የሚሆነው። እህታችን እንደ ራሴ ያው እግዚአብሔር የጻፈው ነው የሚሆነው እና አይዞሽ፣ ያው የሆነው ሆኗል። አንቺ መልካም ለማድረግ ነበረ፣ እሷ በጣም ስለምትወደው ብለሽ ነበረ already ልታወሪያት እንዲቀራረቡ እንዲሁም ሁለተኛ ሚስቱን እንዲያገባት ፍላጎት ነበረሽ ከእሷ እሱን ከመውደድ የተነሳ ማለት ነው። ይህ በጣም ቅንነት ነው። ግን አንዳንዴ ሰዎች እኛ መልካም ስንሆንላቸው እነሱ በክፋት መንገድ ነው የሚሄዱት እና ያጋጥማል። Already አንቺ በጣም ቅን ሴት ነሽ፣ መልካም ሴት ነሽ። እግዚአብሔር እንግዲህ መልካም ባል ደግሞ ያድልሽ፣ ወይንም ደግሞ ረጅም ዓመት ካልሆናችሁ የምታረቁበትን እድል ይኖራል እና ድጋሜ የሰው ልጅ በህይወት እስካለ ድረስ ይታረቃል፣ ይጣላል። ይሄ ያለ ነው። የምትታረቁበትን ደግሞ እግዚአብሔር ያምጣል። እና በነገራችን ላይ አንዳንዴ በትዳር ውስጥ እሱ ሳያውቅ የምናደርጋቸው ነገር ወይንም ደግሞ እሷ ሳታውቅ ብሎ ባል የሚያደርጋቸው ነገሮች በኋላ አደጋ ላይ ይጥሉናል ማለት ነው። መደባበቅ ባይኖር መልካም ነው። ያኔ እሷ እንደመታች ራሱ ለእሱ ማሳወቅ ነበረብሽ። ሀታ ሀሳብሽን ራሱ እንዲያስበኝ ነበረ ብለሽ ብትነግሪው ኖሮ መልካም ነው ብዬ አስባለሁ። በሰዓቱ already አሁን ያው ያለፈ ነገር አልፏል። ግን አሁንም ብዙ ጊዜ ካልሆናችሁ ነገሩን ተነጋግራችሁ ምን እንደሆነ ብታስረጂው፣ ዝም ብሎ ከመፋታት እሷ አንቺ ፍቺ ስለጠየቅሽ ብቻ እሱ በፍቺ ከመስማማት ይልቅ አንቺ ደግሞ ምክንያትሽን ብትናገሪ መልካም ነው። ትዳርሽን ብትቀጥይ ከእሱ ጋር ብዬ እላለሁ። እንግዲህ ይሄ ነው የምመክርሽ ነገር እህቴ። በተረፈ ደግሞ ሀሳብ አስተያየታችሁን comment ላይ እናንተ ማስቀምጡ። ያው ያለሁበት ቦታ በጣም ሙቀት ስላለ ውሃ ልጠጣ ትንሽ ማለት ነው። እና ውዶችዬ ሀሳብ አስተያየታችሁን comment ላይ አስቀምጡላት። ምን ብታረግ ነው ጥሩ ብላችሁ ታስባላችሁ? ያው እኔ እንደኔ መታረቅ ከቻለች የቆየሽበትን እንጂ ከተፋታሽ ስላልጻፍሽ ቅርብ ጊዜ ከሆነ ሌላ ህይወት እስካልጀመረ አንቺም ደግሞ ሌላ ነገር ውስጥ የገባሽ አይመስለኝም። ስለዚህ ብትነጋገሩና ብትፈቱት፣ ካለበለዚያ ደግሞ የማይፈታ የማይስተካከል ከሆነ የራስሽን life ደግሞ relax አድርገሽ በቃ የሆነው ነገር ተፈቷል፣ እግዚአብሔር ያልፈቀደውን ብለሽ ብትይ እላለሁኝ። እና ውዶች የእናንተ ሀሳብ አስተያየታችሁን comment ላይ አስቀምጡላት። ስለምትከታተሉኝ እጅግ በጣም አመሰግናለሁ። ክብር በሉልኝ። በሌላ ቪዲዮ በሌላ ነገር እስከምንገናኝ ደግሞ መልካም ሳምንት ይሆንላችሁ። Bye bye። ወዳችኋለሁ።